እናቱ ይኸው ተረከቢኝ የወንድምሽ ልጅ ብላ አምጥታ በር ላይ ጣለችልኝ።
ሁላችሁም በጣም ይቅርታ።
ይቅርታ
ይቅርታ መጠየቅ ትልቅነት ነው ብዬ አስባለሁ።
ሰላም ሰላም ቤተሰብ እንዴት ናችሁልኝ? በያላችሁበት ሰላማችሁ ይብዛ። ይህንን ቪዲዮ እያያችሁ ካላችሁ like አድርጉ፣ እንዲሁም subscribe ያላደርጋችሁ subscribe አድርጉ። ዛሬ ሁለት ነገሮችን ነው ይዤላችሁ የመጣሁት። ሁለቱም እንግዲህ ደስ የሚሉ ናቸው። በመጀመሪያ እንግዲህ ወደ አብርሽና ሩታ እንዲሁም ደግሞ ወደ እህቱ ወደ አብርሽ ልጅ ስመጣላችሁ እንግዲህ እንደምታዩት ኤልዱ አንድ ሕፃን ልጅ ይዛ መታ የአብርሽ ልጅ ነው። ስለዚህ እናትየዋ ቤቴል ድረስ አምጥታ መጣ። የወንድምሽ ልጅ ነው እና ተረከቢኝ ልጃችሁን የወንድምሽን ልጅ ብላ አምጥታ በር ላይ ጥላልኝ ነው የሄደችው። ስለዚህ ልጄን ተቀበል ምናምን በማለት እንግዲህ ልጁን ይዘው መጣለች ማለት ነው። ልጁ ደግሞ እንዴት አባቱ እንደሚያምር ቆንጅዬ ትንሽዬ ጩጬ ልጅ ነው እና ሩታ ደግሞ በዚህ ምክንያት አኩርፋለች። እንዴት እስከ ዛሬ እስካሁን ትደብቀኛለህ በማለት ስለዚህ ይሄ ልጅ መቀበልና ማሳደግ አለብህ ብለውታል ማለት ነው። እሱ ደግሞ ደንግጧል። እንዳያችሁት እኔ የማውቀው ታሪክ የለም፣ ይሄ ልጅ አይቼውም አላቅም፣ የኔ ልጅም አይደለም። ስለዚህ ወደ መጣበት መልሱት፣ አላውቀውም ነው እያለ የሚገኘው ማለት ነው። ልጁን ሲጠይቀው ደግሞ አባት ማን ነው የማን ልጅ ነው ሲለው እኔ የአብርሽ ነኝ፣ አብርሽ ነው አባቴ በማለት እንግዲህ ለኤልዱም ለሩታም ለአብርሽ መልሶለታል ማለት ነው። አብርሽ በጣም ተናዷል። ጭርጭርጭር ነው ያለው እውነት ለመናገር ማለት ነው። በሰላም ነበር የመጣው እነሱን ለማግኘት እንግዲህ የሰማው ነገር ግን የማይታመንና ያልተጠበቀ ነገር ነው። የሚገርማችሁ ነገር ሰሞኑን ብቻ ሳይሆን ትንሽ ቆይቷል። አብርሽ እግዚአብሔርን ነው የምላችሁ ብዙ ሰዎች ሲያወሩ እንደሰማሁትኝ እኔ ለወረኛ ቦታ አልሰጥም፣ ግን እንደ ወደ ኋላ ላስታውሳችሁና አንድ ነገር ሲናገሩ ነበር። አብርሽ ልጅ አለው ከፍቅር ጋር እንደውም ፍቅር ራሱን ልጅ አላት ሲባል ሰምቻለሁ። የምር በጣም ብዙ ልጆች በተደጋጋሚ አንዳንዴ ውሸት ሲደጋገም እውነት ይመስላል አይደለም የሚባለው። ፍቅርና አብርሽ ልጅ አላቸው። ስለዚህ ብዙ ነገር እየተባለ ነበረ እና ምን ልላችሁ ፈልጌ ነው social media ው ዝም ብሎ ያወራል እና ኤልዱም እንደዛ ነው ያለችው። እኔ በ social media የሚወራው ነገር ሁሉ ውሸት ይመስለኝ ነበር፣ ሰዎች ፈጥረው ያወሩት አንተንና ሩታን ያልሆነ ነገር ለማድረግ ወይም ደግሞ እንድትለያዩ በመሀላችሁ ለመግባት ስለሚፈልጉ ይመስለኝ ነበር social media ላይ የሚያወሩት። ለካ አንተ ልጅ አለ፣ ስለዚህ የማላውቀው ነገር ነው ምናምን እያለች ነበረ እና አብርሽ በጣም እየተናደደ እየጮኸ ነበር ሲያወራት የነበረው እና ታላቅ ነኝ ታላቅ ስለሆንኩኝ በስነ ስርዓት ልትሰማኝ ልታዳምጠኝ ይገባል ብላው አላዳመጣትም እና እያዳመጥኩሽ ነው፣ ግን የማንንም ልጅ ይዘሽ መጠሽ ልጅ ነው ብለሽ ልትሰጭኝ አትችይም። ምክንያቱም እኔ ራሴን ራሴ አውቀዋለሁ፣ አንቺ እኔን ከምታውቂም በላይ እኔ ራሴን ራሴ አውቃለሁ በማለት እንግዲህ መኪናውን አስነስቶ ለመሄድ ነበር እያሰበ የነበረው። ሩታ ደግሞ እንዴት እስከ ዛሬ ያላባት ያደገው ይበቃዋል፣ ስለዚህ ልጁን መቀበል አለብህ፣ ማሳደግ አለብህ፣ የአባትነት ፍቅር መስጠት አለብህ ብላ እንግዲህ ሩታ እንደምታዩት አብርሽን ይዘዋለች ማለት ነው። አብርሽ ደግሞ እጅግ በጣም ነው የተናደደው የተበሳጨው ማለት ነው። ማለት ዝም ብለሽ የመጣ ልጅ ወይም ደግሞ አሳዳጊ የሌለው ልጅ ቢሆን አሳድጉት ከሆነ እኔ ላሳድገው እችላለሁ፣ ግን የአንተ ልጅ ነው የሚባለው ነገር በጭራሽ አላምንበትም። ምክንያቱም እኔ ራሴን ራሴ ስለማውቀው ነው። ደግሞ ልጁ ትልቅ ነው፣ ይሄን የሚያህል ልጅ ላደርስ አልችልም በማለት እንግዲህ አብርሽ ተናዶ መኪና ውስጥ ከገባ በኋላ እንደገና ድጋሚ ወርዶ ነው ሕፃኑን ሲጠይቀው ማነህ ታውቀኛለህ ምናምን ሲለው አንተ የማን ልጅ ነህ ሲለው የአብርሽ አንተ አባቴ ነህ በማለት ተናግሯል። እና የሚያደርገው ነገር ግራ ስለገባው ኤልዳም እንግዲህ የሆነ እውነቱን የተናገረችው ሩታም እንደዛው በጣም ተጭነው ነበር እየተናገሩት የነበረው እና አብርሽ ደግሞ የሚያደርገው ነገር መጨረሻ ላይ ሲጠፋበት በቃ ወደ ዲኤንኤ እንሂድ፣ ዲኤንኤ እናስመርምር ብሎ መኪናውን አስነስቶ በመሄድ ላይ እያለ እንግዲህ እውነቱን ነግረውታል ማለት ነው። እንግዲህ እንደሚታወቀው ሩታዬ ከዚህ በፊት ሆስፒታል እስከ መግባት ደርሳ እስከ ተመታመም የደረሰችው በጣም ጸጥ እስከምትል ድረስ ራሷን እስከምትስት የሆነ prank ተሰርቶ ነበር። አጋጣሚ ነው፣ ግን ከባድ ሁኔታ ነበረ። ቀላል የመሰለ ነገር ግን ከባድ ሆኖ ህይወቷን እስከ ማጣት ልትደርስ የደረሰችበት ደረጃ ላይ ነበረች እና ብቻ ስለተሻለች ደስ ብሎናል። እሷም አመስግናለች ተመልካቹን። በቃ እንደ ቤተሰብ እንደ እናት እንደ እህት ነው የምትጠይቁኝ ብላለች እና በጣም ይገባሻል፣ በጣም ምርጥዬ፣ በጣም የምንወድሽ ሴት ነሽ ሩታዬ ማለት ነው። እግዚአብሔርን ስለተሻለሽ እንደዚህ በቃ ደስተኛ ሆነሽ ስለመጣሽ ደስ ብሎናል። እና ምን ልላችሁ ፈልጌ ነው ኤልዳና ሩታ ናቸው ይህንን ነገር ቀምመው የመጡት ማለት ነው አብርሽን ለማሳበድ። ምክንያቱም ከዚህ በፊት እንግዲህ በ prank ሩታን አክሰው ተዋታል፣ አሳምመዋታል። ስለዚህ መድገም አለብን ብለው prank ነው የሆነ ልጅ ይዘው መጠው ጩጨው ደግሞ ትወናውን ብታዩት ማለት ነው አንተን አባቴ አንተን አባቴ ብሎ ግግም ብታይ ቅልጥፍ ያለ ደስ የሚል ቆንጅዬ ልጅ ነውና አብርሽ ያልጠበቀው ነገር ነበረ። ሩታን በጣም እያሳቃት ነበረ ህፃኑ ሲያወራ ማለት ነው። እስኪ ተመልካችን ሰላም በል ይባላል። እንዴት ናችሁ? ሰላም ናችሁ? እንዴት ናችሁ ብሎ አጠር ያለ መልእክትን ያስተላልፈው እና በጣም እየሳኩኝ ነበር። እኔ ራሱ እያዝናናኝ ነበረና ሩታዬም እንግዲህ ሰርታለታለች። አብርሽ በጣም ነው የተጨነቀው። መጨረሻ ላይ በቃ ወደ ዲኤንኤ ሂድ ምናምን ብሎ ወስኖ ነበረ። በኋላ ላይ ግን መኪና ውስጥ እንደገባ ወደ ዲኤንኤ ወደ ሆስፒታል ለመውሰድ አስቦ ነበረ ምርመራ ለማድረግና በኋላ ላይ ግን prank እንደሆነ ነገሩት። ብቻ አስተማሪ ነው ብዬ አስባለሁኝ። እና ኤልዳም ተናግራለች፣ ሰሞኑን ፈጥሮ የሚያወሩ ልጆች አሉ ብላለች። እና አዎ ተፈጥሮ የሚወራ ብዙ ነገር አለ። ሲጀመር ስለ አብርሽና ስለ ሩታ ያልተባለ ያልተወራ ነገር አለ እንዴ? የእነሱ ብርታት፣ የእነሱ ጥንካሬ፣ የእግዚአብሔር እገዛ ሆኖላቸው ነው እንጂ ዛሬ ላይ መድረስ የጀመሩት፣ ዛሬ ላይ መቆም የቻሉት እግዚአብሔርን በጣም ብዙ ነገር ተብለዋል። እና ሩታዬ ደግሞ ስለ ሁኔታው አስረድታለች። የነበረው ነገር በጣም ሁላችንም ያስተምራልና እኔ በህይወት መትረፌም ጤነኛ መሆኔም እጅግ በጣም ደስተኛ ነኝ፣ ለተመልካቾችም ትልቅ ክብር አለኝ ብላለች። ሁሌ ነው በቃ ተመልካችን የምታከብረው፣ በጣም መልካም ንግግር የምትናገረው። እኔ ከመጀመሪያ ጀምሮ እስከ መጨረሻ እየተከታተልኳቸው ያሉት አብርሽና ሩታ ናቸው። ከአንደበታቸው በተመልካች ምክንያት የቱንም ያህል ብናስከፋቸውም እንኳን አንድ ነገር መጥፎ ቃላት ተናግረው አያውቁምና የምንጊዜ ምርጫዎቼ አብርሽና ሩታ ናችሁ። በጣም ምርጥ በቃ የምትለያላችሁ በአጭሩ ማለት ነው። እና የዛሬው prank እንግዲህ ይህንን ይመስላል። ብቻ አዝናንቶኛልም ቁም ነገርም አለው። ሌላኛው ደግሞ ውድ የቻናሌ ቤተሰቦች ሀይሚ፣ ብሩክ፣ ሀሰን፣ ሙቤን ነው ይዤላችሁ የቀረብኩት። እንግዲህ ሰሞኑን የተፈጠረውን ነገር ታስታውሳላችሁ። እነሱም ተመልካችን በጣም የሚያበሳጭ ነገር አድርጓል ብዬ አስባለሁኝ። ነገር ግን እኛም እንደተናገርኩትኝ ዩቲዩበሮች አይደለንም። እንደዛ ያደረጉት ፎቶ የዘቀዘቁት የተሳደቡት ምናምናምን ቲክቶክ ላይ ነው። ቲክቶክ ላይ መጨረስ ነበረባቸው። ዩቲዩብ ላይ መጠው ግን እኛን እንደዛ ማለታቸው፣ እኛ የምናበረታታቸውን ሰዎች የማይሆን ቃላት መናገራቸው ስሜታዊ ሆነው ትንሽ አስከፍቶን ነበረ። ለዛም እንግዲህ ሰብሰብ ብሎ መጠው አንድ ላይ ይቅርታ፣ በጣም ይቅርታ፣ አለመግባባት ተፈጥሮ ነው በማለት እንግዲህ ሀይሚም ብሩክም ይቅርታ ጠይቀዋል። ሙቤም ሁሉም ማለት ነው። ይቅርታ ትልቅ ነገር ነው እውነት ለመናገር እና ቪዲዮም አንሰራም ከዚህ በኋላ አንመጣም በማለትም ተናግረው ነበር። ማለት አሁን ለምሳሌ አንድ ሰው ቢሳደብ ወይም ደግሞ አንድ ተመልካች አንድ ሰው የሆነ ነገር ካደረገ ተብሎ ያን ሁሉ ሰው መቶ ምናምን ሺህ subscribe ማግኘት ማለት እኮ ቀላል ነገር አይደለም እና በተለያዩ ሙቤም ከ100 ምናምን በላይ ነው ያለው። እንዲሁም ደግሞ ብሩክም እንደዛው፣ ሀሰንም በጣም ብዙ subscribe ነው ያለው። ሀይሚም እንደዛው ከ78,000 በላይ subscribe አላት እና ይህንን ሁሉ ተመልካች ምንም ማለት አይደለም፣ normal ነገር አድርገው ይህንን ያፈሩት ማለት እንደ ቀላል አይደለም። ብዙ ለፍተውበታል፣ ብዙ ደክመውበታል እና ብቻ አንድ ሰው የሆነ ነገር አለ ብሎ ሁሉን ሰው በአንድ ላይ ደምሮ የሆነ ነገር ማድረግ ወይም ደግሞ የሆነ ነገር መሳደብ፣ የሆነ ነገር መናገር፣ ያልተገባ ቃላት መወርወር ጥሩ አልነበረም። ብቻ ግን ይቅርታ ጥሩ ነገር ነው። ይቅርታ ጠይቀዋል። ስለዚህ ቂም የያዛችሁባቸው፣ ያኮረፋችሁ፣ ቅር ያላችሁ ልጆች ይቅርታ አድርጉላቸው። ሀይሚም ብሩክም ሀሰንም ሙቤም እንግዲህ ምርጥዬ ጓደኛማቾች ናቸው። ዛሬ ግቢያቸው ውስጥ እንግዲህ ፈታ እያሉ ይገኛሉ። ሀይሚም ዛሬ እጅግ በጣም ደስተኛ ሆና ነው የመጣቸው። እንደዚህ ፍልቅልቅ ስትሉ ነው የሚያምርባችሁ። እውነት ከምንም በላይ ጓደኝነታችሁ ደግሞ እጅግ በጣም ደስ የሚል ጓደኝነት ነው ያላችሁ። እኛም እንደግፋችኋለን። ግን አንዳንዴ የሆነ ሰው እኛን እጥብ አድርጎ ከሰደበን፣ አስቀያሚ ነገር ከተናገረን በኋላ መጨረሻ ላይ ይቅርታ የሚሉ ሰዎች አሉ። በእርግጥና ሀይሚ ያን ያህል ከባድ ጥፋት አጥፍተዋል ለማለት አልችልም ግን የተናገሩት ነገር አለ። አንደኛ እናንተን ለማዝናናት ብለን እንጂ ዩቲዩብ የምንሰራው ያለችው ቃላት አለ። ሌላኛው ደግሞ ማለት ከዚህ በኋላ ቪዲዮ አንሰራም ስትል ማለት እኛ እዚህ ጋር እኔ እግዚአብሔር ምስክሬን ፎቶ ዘቅዝቀው ያወሩትን ልጆች እኔ አንዳቸውንም አላየውም ዩቲዩብ ላይ ቲክቶክ ላይ ማለት ነው። ግን እዛ ጋር የሰሙትን እዛ ጋር ያዩትን ነገር ዩቲዩብ ላይ መጣ እንደዛ ስትወቅስ እኔም ከፍቶኝ ነበር እውነት ለመናገር፣ ምክንያቱም ከሀይሚ ይሄን ነገር አልጠብቅም ነበር። በጣም ነበር የምወዳት፣ በጣም ነበር የማከብራቸው ሁሉንም ማለት ነው። በእርግጥ አሁንም አከብራቸዋለሁ፣ ወዳቸዋለሁ። እነሱንም መከተል አላቆምም እና ብቻ ያለው ነገር እንግዲህ ተፈቷል። የትናንትናው ትናንት አልፏል፣ ዛሬ ፈታ እያልን ነው ብለው የሚገርም game አምጥተው እየተጫወቱ በጣም ምርጥ ጊዜ አሳልፈው እንግዲህ ውሏቸውን በዚህ መልኩ አድርገዋል ማለት ነው። ሀይሚዬ በጣም ደስተኛ ነበረች፣ ሙባረክም እንደዛው፣ ሀሰንም እንዲሁም ደግሞ ብሩኬም በጣም ደስ የሚል ግቢ ውስጥ ነው ግን ደስ የሚል ጨዋታ ነው። የምር ጨዋታቸው በጣም ነው ያዝናናኝ ከምንም በላይ እና ጓደኝነታችሁ እስከ ጥግ ድረስ ነው። እስከ መጨረሻው አሁንም አብራችሁ ሆናችሁ እንግዲህ ጥሩ ነገር እንደምትሰሩ፣ አስተማሪ ቪዲዮችን እንደምታቀርቡልን ተስፋ እናደርጋለን። ክረምቱ ደስ ይላል። እንግዲህ ጃኬታችሁን ለበስበስ አድርጋችሁ በዚህ መልኩ ፈታ እያላችሁ ነው። እኛም ይቅርታ አድርገንላችኋል። ተመልካች ክብር ይኖራችሁ። ሌላ ጊዜም ቢሆን የሆነ ነገር ለመናገር ስታስቡ 10 ጊዜ 5 ጊዜ ደጋግማችሁ ማሰብ መቻል አለባችሁ ብዬ አስባለሁ። በጣም ነው የምወዳችሁ። ብቻ እንግዲህ ያለፈው አልፏል። ነገ ሌላ ቀን ነው። ስለ ነገ እናስብ። ዛሬ ትናንት የነበረ አልፏል በቃና።
ዛሬን እየኖርን ነገን ደግሞ በተስፋ ነው። እና ውዴ ቻናሌ ቤተሰቦች subscribe በማድረግ እኔንም አበረታቱኝ። 10,000 ሊገባ በጣም ትንሽዬ subscribe ነው የቀረኝና ሁላችሁ ተባብራችሁ ባላችሁ account subscribe ብታደረጉኝ እግዚአብሔርን ዛሬ ሆኑ መሙላት እችላለሁኝና አበረታቱኝ። እና እስካሁን አብራችሁ ስለነበራችሁ፣ ቪዲዮን ስላያችሁልኝ አመሰግናለሁ። በሌላ ጊዜ በሌላ ቪዲዮ እንገናኛለን። በያላችሁበት ሰላም ሁኑልኝ። ወዳችኋለሁ። Bye bye።